ሥራ ምዕራፍ 28 ከቁጥር 1 እስከ 6 ያለውን ክፍል በጥቂቱ ልናገረው። በደህና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን። አረማውያን የሚያስገርም ቸርነት አደረጉልን። ዝናብ ስለሆነ ስለ ብርድም እሳት አንድደው ሁላችንን ተቀበሉ። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፉኝት ከሙቀት የተነሳ ወጥታ እጁን ነደፈችው። አረማውያንም እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህርም ስንኳ በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ። እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳችውም። እነርሱም ሊያርፍ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁት ነበር። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሐሳባቸውን ለወጡ። ጳውሎስ ከ275 ሰዎች ጋር ከእርሱ ጋር 276 ሰዎች በመርከብ ላይ ጉዞ ሲያደርጉ አውራቂስ የተባለ ንፋስ መጥቶ መርከባቸውን ይሰባብረዋል እና በእግዚአብሔር ማዳን ብቻ ወደ አንድ ደሴት ወደቁ እና የሚዋኘውም እየዋኘ በስባሪውም የሚያልፈው በስባሪው በተለያየ መንገድ ብቻ ደሴቱ ላይ ወደቁ። 276ቱም ተረፉ። መርከባቸው ወደመች፣ እነሱ ግን ተረፉ። ኢየሱስ ጌታ ነው። እዛ ውስጥ አልገባም። እግዚአብሔር ግን አድኗቸዋል። ማን ያዳናቸው? 275 ሰዎች ባይገባቸው አንድ ሰው እዛ ውስጥ ያለው ሰው ግን ይገባዋል። ያ ደህንነት ያ መትረፍ ከእግዚአብሔር መሆኑን ያውቀዋል። ይሄ የገባው በዛ ሰዓት እንደ ወንጀለኛ እስረኛ የነበረ ከ275ቱ መካከል የመቶ አለቃ አለ፣ የመርከብ ባለቤቱ አለ፣ ብዙ አይነት ሰዎች አሉ። እስረኞች ደግሞ አሉ። ከእስረኞች አንዱ ነው ጳውሎስ፣ እስረኛ ሆኖ ማለት ነው። ሐዋርያው በዛ ሰዓት እንደ ወንጀለኛ ተቆጥሮ እስረኛ ነው። ደሴቱ ላይ ከወረዱ በኋላ ደግሞ ደሴቱ ላይ ይኖሩ የነበሩ አረማውያን በጥሩ አቀባበል ተቀበሏቸው። በጥሩ አቀባበል፣ በጣም ከአረማውያን የማይጠበቅ በጣም ጥሩ አቀባበል አጋጥሟቸው ያውቃል። አንዳንድ ጊዜ ከክርስቲያን በተሻለ ሁኔታ ሰው ማስተናገድ የሚችል ሰው አጋጥሟቸው የሚገርም ነው። በጥሩ አቀባበል ቸርነት አደረጉልን ይላል። ተቀበሏቸው። ታዲያ የዛን ቀን ደሴቱ ላይ በነበሩበት ጊዜ ማለት ነው ሐዋርያው የሐዋርያነት ስራ ሳይሆን የጭራሮ ለቃሚነት ስራ ይሰራ ነበር። ሐዋርያው ወንጀለኛ ነው፣ ተከሶ እስረኛ ነው ማለት ነው። ይሄ እስረኛ ደግሞ የጭራሮ ለቃሚነት ስራ ሰርቶ ጭራሮ ለቅሞ እሳት ያነዳል። እሳት ያነዳል። ከእሳት ውስጥ እፉኝት ወጣች፣ ነደፈችው። እዛ ያሉት ሁሉ በተለይ አረማውያኑ ያቺ እፉኝት ገዳይ መሆኗን ያውቃሉ። ስለዚህ የራሳቸውን የነገረ መለኮት ትንታኔ ይሰጡ ነበር። የራሳቸው እያንዳንዱ ሰው በደረሰበት ደረጃ የራሱ ትንታኔ ይሰጣል። እና በትንታኔያቸው መሰረት ምንድን ነው ከእንደዚህ አይነት ከአውራቂስ ንፋስ፣ ከእንደዚህ አይነት ገዳይ ንፋስ ምንም እንኳን ከ275 ሰዎች ጋር ቢሸነፍ ይሄ ሰው የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም። በጅምላ 276ቱ ሲድን ቢድንም አሁን ግን የእግዚአብሔር ፍርድ ነጥሎ ለብቻ አገኘው እያሉ ይሄ ሰው እንደውም የተረፈው የዛን ጊዜ ከ275ቱ ጋር ስለነበረ ነው። ከነሱ የተነሳ ከነሱ ጋር ተሸሽጎ ነው የተረፈው። አሁን ግን ነጥሎ አገኘው ጠላት። ለነሱ ጠላት ሳይሆን ማን ያገኘው? እግዚአብሔር ነው ያገኘው። የእግዚአብሔር ፍርድ ነው የወደቀበት። ጳውሎስ እባቡን ጣላት እሳት ውስጥ። እባብ እሳት ውስጥ መጣል የሚያስደንቅ ነገር አይደለም። በነገራችን ላይ ልጅም ቢሆን እባብ እጁ ላይ ቢንጠለጠል እሳት ላይ መጣል ይችላል። እባብ በጉልበት አይደለም የሚያሸንፋችሁ፣ ጉልበት የለውም። ሕፃንን ልጅ ያሸንፈዋል፣ ጉልበት የለውም። እባብ ያለው መርዝ ነው። አፍ ውስጥ ያለው ምንድን ነው? መርዝ ነው። እባብ የሚፈራው ከጉልበቱ የተነሳ አይደለም፣ ከመርዙ የተነሳ ነው። እባብ ማንም ሕፃን ረግጦት ሊገለው ይችላል። ነገር ግን ረግጣችሁ ከመግደላችሁ በፊት መርዙን እናንተ ላይ ይረጨዋል። ያ መርዝ ነው ገዳይ የሆነው። ቢያራግፈው አንድ ነገር አውቀዋል፣ ተነድፏል ጳውሎስ። እባቢቱ እሳት ውስጥ ብትጨረጨር ጳውሎስ ደግሞ ምን ይጠበቃል? ይሞታል ነው። ምን አይነት እባብ እንደሆነች እፉኝቷን ስለሚያውቋት በምን አይነት ሁኔታ እንደምትገድል ያውቃሉ። እና እርስ በርሳቸው ሲነጋገር በቃ አሁን ሊያርፍ ነው ይላል። አሁን በቃ ፈንድቶ ሊሞታል። አሁን እንዲህ ይሆናል። በቃ እኔ እቺን አውቃታለሁ፣ እባቧን አውቃታለሁ። እንዴት አድርጋ እንደምትገድል መጀመሪያ ታሳብጣለች፣ ከዛ እንዲህ ታደርጋለች እያሉ ይነጋገራሉ። እነሱ እየተነጋገሩ ጳውሎስ ደግሞ ምንድን ነው የጭራሮ ለቅሞ እሳት የማንደድ አገልግሎት የዛን ቀን የነበረውን አገልግሎት ቀጥሏል። አንዳንዴ ሐዋርያ የእግዚአብሔር ቃል ብቻ አይደለም የሚሰብከው፣ እሳት የሚያነድበት ጊዜ አለ። ኢየሱስ ጌታ ነው። አትስጉ። እግዚአብሔር ጭራሮ ለቅሞ እንትን እንደ ዝቅ አልኩ አትበሉ። በቃ ጭራሮ ለቅማችሁ አንድዱ።
እንደ campfire እሱ እንትና ያነዳል። እባቢቱን ጥሎ እሱ እያነደደ እሳቱን ና እባክህ እሳት ሙቅ ይላል። እሱ ቀጥሏል አገልግሎቱን። እነሱ ነገረ መለኮታዊ ትንታኔ እየሰጡ ካሁን ካሁን ሞተ ነው፣ ካሁን ካሁን አበጠ ነው። እሱ ደግሞ አገልግሎቱን ቀጥሏል። አገልግሎቱን ቀጥል። አብጧል የሚል አብጧል ይበል፣ ሊፈነዳ ነው የሚል ሊፈነዳ ነው ይበል፣ ሊሞት ነው የሚል ሊሞት ነው ይበል። እስኪ የራሱን ወሬ ያወራ ቁጭ ብሎ ሻይ እየጠጣ እባክህ እኔ ይሄን ነገር አውቀዋለሁ፣ በቃ ትንሽ ከዚህ በኋላ ብዙም አይሄድም፣ ብዙም አይሄድም። እኔ ታውቃለህ፣ በዚህ እባብ የተነደፈው እገሌ የተባለው ታውቃለህ፣ በእንደዚህ አይነት ሰዓት ውስጥ ነው አብጦ እንዲህ ብሎ አረፋ ደፍቆ የሞተው። በቃ አሁን ተው፣ አሁን ትንሽ ነው የቆየው። የመጀመሪያ ከዛ አረፋ ይደፍቃል። ከዛ expert ይሆናሉ ብዙዎች። በቃ እንደዚህ አንተ ያጋጠመህን ጉዳይ ያጋጠመው ሰው ምን እንደሚሆን ስለሚያውቁ በልምድ እገሌ እገሌን ጠቅሰው አሁን እንደዚህ ይሆናል እንዲህ ይሆናል እገሌ ታውቃለህ፣ እሱ እንዲህ እንዲያጋጥመው ይሄ ሰው ያጋጠመውን ነገር እንዲህ ነው የሚሆነው አበቃለ ነው የሚሉት። አንተ ግን ስራህን ቀጥል፣ ስራህን ቀጥል። ጳውሎስ ስራውን ቀጠለ። ለምን? እሱ በእሱ ጉልበት እፉኝቱን እሳት ውስጥ ከቶታል። በመንፈስ ቅዱስ ኃይል ጉልበት ደግሞ ውስጡ የገባው መርዝ ረክሷል። ነገረ መለኮታዊ ትንታኔያቸውን እየሰጠ ካሁን ካሁን የሚጠብቁ የለም፣ ካሁን ካሁን የሚጠብቁ የለም፣ ካሁን ካሁን የሚጠይቁ መጀመሪያ ድምዳሜያቸው ነፍሰ ገዳይ ነው የሚል ነበር። ይሄ ሰው ምንድን ነው? ለምን እዚህ ጋር እስረኞች ናቸው አሉ። ከእስረኞች ምልክት አለባቸው። እስረኞች የምትለዩበት ነገር አለ። ከእስረኞቹ አንዱ ማን ነው? ጳውሎስ ነው። እስረኞች ደግሞ በብዙ መንገድ ነው የሚታሰሩት። በብዙ መንገድ አንዳንድ ሰው በሴራም ተወንጅሎ እስረኛ ይሆናል። ወንጀል የሚሰሩትም ክፋታቸውም በደላቸውም ግፋቸውም የተለያየ ነው። ሰርቆም የሚታሰር አለ፣ ነፍስ ገድሎም የሚታሰር አለ። ይሄኛው ከየትኛው ነው? ነፍስ ገዳይ መሆን አለበት። እግዚአብሔር ቢፈርድበት ከእፉኝት ጋር አገናኘው። ጳውሎስ ስራውን ቀጥሏል። ነፍስ ገዳይ ነው የሚልህ ሰው አለ። It's alright፣ ቀጥል ቀጥል ስራህን። ጌታ ሆይ እኔ አንተን እያገለገልኩ ለወንጌል ስል እስኪ እየታሰርኩ እገሌ ነፍሰ ገዳይ ነው ስል ዝም ብለህ ታያለህ። ምን አገባህ አንተ? ነፍሰ ገዳይ ነው ይበል ምንድን ነው ይበል። በማታ እየቃዠ አንተ ስትሞት ይቃዥ እሱ ሲቃዥ አንተ ስትሞት አረፋ ስትደፍቅ ያያል። መቶ እኔ በቃ ይኸውልህ እንዲህ አየሁኝ አረፋ ሲደፍቅ እንዲህ ምናምን። በሰዎች ቅዠት አትደንግጥ። በዛ አጠገባቸው ያለው ሰው የሰዎች ቅዠት አትደንግጥ። በሰዎች ቅዠት አትበርግጥ። የሰዎች ቅዠት ጸሎትን አያስቀይር። እግዚአብሔር ሊረዳኝ በጌታ እኮ እንዲህ ያለ ነፍሰ ገዳይ አለኝ። የራሱ ጉዳይ አንተ እስካልሆንክ ድረስ
ኢየሱስ ጌታ ነው።
ጳውሎስ ስራውን ቀጥሏል። ቢጠብቁ የለም ቢጠብቁ የለም። ወድ ጳውሎስ ሁሉ የሚከታተለው ጳውሎስ ካሁን ካሁን ወደቀ፣ ካሁን ካሁን ወደቀ። እሱም ወደ ቀጥሎ አገልግሎቱን ቀጥሏል። ያ እባብ ይገላል የሚባልበት ጊዜ ሲያልፍ እንደሚላል ብዙ ጠብቀው ይላል። በማለት ብዙ ጠብቅ በዛን ሰዓት ሀሳባቸው ተለወጠ ይላል። እንደዚህ አይነት ሰዎች ከአንዱ ጫፍ ወደ ሌላው ጫፍ ነው የሚሄዱት። ነፍሰ ገዳይ ብለው የነበረው አሁን ትንታኔያቸው ደግሞ ተቀየረ ነው። አምላክ ነው አሉ። አምላክ ነው እንዴ! አምላክ ነው። እነሱ እንደቃዡት አልሆነ። እነሱ በሀሳባቸው እንደቃዡት እንደተነተኑት አልሆነ። አምላክ ነው። እንደዚህ አይነት ነገር ያጋጠመው ሰው ሁሉ ይሞታል። አንተን ያጋጠመ የጠላት አሰራር፣ አንተን ያጋጠመ ጉዳት ሌሎችን አረፋ እያስደፈቀ ይገድል ይሆናል። አንተን ያጋጠመ ጉዳት ያገኛቸው ሰዎች ሌሎችን አረፋ እያስደፈቀ ይገድል ይሆናል። አንተ ላይ ግን ኃይል የለውም። ኔሽተ ፈሎኮ ፓስታ ኬራቶ አንተ ላይ ግን ኃይል የለው። ሲድራቅ ሚሳቅ አብደናጎምን እሳቱ ውስጥ የከተቱ ሰዎች የእሳቱ ወላፈን ነው የገደላቸው። ጉልበታም ኃይለኛ የተባሉ አንተ ብድግ ብድግ አድርገው እሳቱ ሲጨምሯቸው እሳቱ ሳይሆን የእሳቱ ወላፈን ብቻውን ምን አድርጓቸዋል? ገድሏቸዋል። ሲድራቅ ሚሳቅ አብደናጎም ላይ ግን እንኳንስ ወላፈን ማለት እሳቱ በእነሱ ላይ ኃይል አልነበረው። እገሌ እኮ እንኳን በእሳቱ አይደለም ጉልበተኛ የተባለው በእሳቱ ወላፈን ተንጨርጭሯል። ይኸው አንድ እቶኑ እሳት መጀመሪያም ሲነድ ሰው መግደል ይችል ነበር። ሰባት እጥፍ አድርጎ አሉት። ሰባት እጥፍ ያደረጉት ያው አንድ እጥፍ ገዳይ ነው እኮ እሳት ውስጥ ከገባ አንጨርጭሮ ነው የሚገለው። ከብስጭቱ የተነሳ ነው ናቡከደነፆር ሰባት እጥፍ ያለው። ሰባት እጥፍ አይደለም ሰባት ጊዜ ሰባት ቢያነዱት ለነ ሲድራቅ ለነ ሚሳቅ ለነ አብደናጎም የመዝናኛ ስፍራ ነው የሚሆነው። እሳቱ በእነሱ ላይ ኃይል አልነበረው፣ ኃይል አልነበረው። የእፉኝቱ መርዝ በጳውሎስ ላይ ኃይል አልነበረው።
ላይ ኃይል ያለው ሁሉ አንተ ላይ ኃይል አለው ማለት አይደለም። እግዚአብሔር ደግሞ ይሄንን ማሳየት ስለፈለገ፣ እፉኝት በጳውሎስ ላይ ኃይል እንደሌለው ማሳየት ስለፈለገ ነው። ሊያከብረው ስለፈለገ ነው። በ276ቱ መካከል ልዩ ሰው መሆኑ፣ ከእስረኞች የተለየ ሰው፣ እፉኝት እንኳን ሊጎዳ የማይችል ሰው መሆኑ ለማሳየት ነው ጳውሎስን እንዲነደፍ ያደርገው። አንዳንዴ እንድትነደፍ ጠላት እንዲያገኝህ ያደርጋል። እንዲያገኝህ የሚያደርገው ለምንድን ነው? ጠላት በአንተ ላይ ኃይል እንደሌለው ማሳየት ይፈልጋል። ጌታ ሆይ ጠላት መጣ ምናምን ብለህ ልትጮህ አይደለም። ይምጣ ጠላት ይምጣ። የስራው ጌታ እግዚአብሔር ከአንተ ጋር ሲሆን ጠላት በአንተ ላይ ኃይል የለውም። ይሄ ደግሞ የሚታየው በወሬ ብቻ ሳይሆን በስራ ጭምር። በስራ እግዚአብሔር ማሳየት ይፈልጋል። አንዳንድ ጊዜ እግዚአብሔር ሲነሳ እንዲህ ነው የሚለው፣ ጠላት ተሰብስበህና ያለህን መሳሪያ ሁሉ ታጠቅ፣ ሰራዊትህን ሁሉ ክተት፣ ሂድ ልጄ ጋር ግጠመው እስቲ ካሸነፍክ ሞክር ሞክር። እኔ የጌዲዮን አባት እንዴት ደስ ያሰኘኛል መሰላችሁ? የጌዲዮን አባት በጣም ያረካኛል። የጣዖት አምላኪ ነው። የጣዖት አምላኪ ነው የጌዲዮን አባት። በዛ በመንደሩ ያለውን ጣዖት የመንደሩ ሰዎች እንደሚያመልኩ እሱም ያመልካል። ጌዲዮን አንድ ነገር ካደረገ በኋላ ግን ለጌታ ያለ ነገር ገብቶታል። እግዚአብሔር የሚያመልኩበትን አጸድ፣ የጣዖት አምልኮ የሚያካሂዱበትን ቦታ ቁረጥ ያንን የማምለኪያ አጸድ ብሎት ለጌዲዮን እግዚአብሔር ሲናገረው ጌዲዮን የማምለኪያ አጸዱን እንደ አምላክ የተቆጠረውን እሱን መቁረጥ አልነበረም ያስፈራው። ያስፈራው ሰዎቹ ነበሩ። አምላካቸው ሳይሆን ያስፈራው እነሱ ነበር ያስፈሩት። ስለዚህ እነሱ በማያዩበት ሰዓት በምሽት መቁረጥ ነው የፈለገው። ማንን ስለፈራ? አምላካቸውን ሳይሆን በመንደሩ ሰው ያሉ ሰዎች የሚያመልኩትን አምላካቸውን ሳይሆን የፈራው ማንን ነው? ሰዎቹን የፈራው። ሰዎቹ ከአምላካቸው በላይ ያስፈራሉ። ገባችሁ? በሌላ አነጋገር አምላካቸው ከነሱ በላይ ቀላል ነው ማለት ነው። ከነሱ በላይ ቀላል ነው። የቀለለ ከነሱ የነሱን ያህል የማያስፈራ አምላክ ነው ያላቸው ማለት ነው። እነሱ የሚያስፈሩትን ያህል ነው። በምሽት ከቆረጠው በኋላ በቀን ሰዎቹ ሲያዩ አምላካቸው ተቆርጧል። የሚያመልኩበት ቦታ ሁሉ ፈርሷል። ማን ነው ይሄን ያደረገው ብለው ፈትነው ፈትነው ደረሱበት ጌዲዮን መሆኑ። ስለዚህ ጌዲዮን ሊገሉ መጡ። እነ ጌዲዮን ቤት የጌዲዮን አባት እንደነሱ አምላኪ ነው። ግን አንድ ነገር የዛን ቀን ገባው። አንድ ነገር ገባው። የጣዖት አምላክ የሚያመልክም ሰው ይገባዋል። ሰው እኮ ገብቶት ነው ከዛ በኋላ ወደ ክርስቶስ፣ ወደ እግዚአብሔር መንግስት፣ ወደ እግዚአብሔር አምልኮ የሚመጣው። ተሰብስበው ማንን ለመግደል መጡ? ጌዲዮንን። አምላካችንን ቆርጦታል ብሎ ማለት ነው። የጌዲዮን አባት ገባውና እንዲህ አላቸው፣ ስሙ አላቸው፣ በኣል አምላክ ከሆነ ከጌዲዮን ጋር ይግጠም አላቸው። አምላክ ከሆነ ከማን ጋር ይግጠም? ከልጄ ጋር ይግጠም። ምንድን ናችሁ እናንተ? በሰይጣን በጎ ፈቃድ አይደለም ዛሬ እየሰበኩ ያለሁት። በሰይጣን በጎ ፈቃድ አይደለም በህይወት የኖርኩት በዓመታት መካከል። ሰይጣን ሊገለን ስላልፈለገ አይደለም እየኖርን ያለ ነው። እግዚአብሔር እንድንኖር ስለፈለገ ነው። የቀትር ጋኔን አጋንንቶች በበዙበት ምድር ላይ እንደሆንን እናውቃለን። ስንወጣና ስገባ ጎልደን እጃችን በኪስ ከተን ተዘለን የምንወጣና የምንገባው ሰይጣን እዚህ ምድር ላይ ስለሌለ አይደለም። እያየን ቁልጭልጭ ብሎ ከማየት ውጭ ሌላ አማራጭ ስለሌለው ነው። ሊጎዳ ስላልፈለገ አይደለም። እኛን መጉዳት የሚችልበት መሳሪያ ስለማይሰራ ነው። ሻፎንቶ ደለሴክራ ፖረግለሜንታ ይኸው ዛሬ ተናገርኩ። ሻሸመኔ ያሉ አጋንንቶች ሁሉ ዛሬ ምሽት ይምጡ እኔ ጋር መኝታ ክፍሌ ነው። ኑ መኝታ ክፍሌ ሻሸመኔ ያሉት አለቆች፣ ሰይጣናት፣ አጋንንቶች በሙሉ ተሰብስባችሁ ደግሞ አጋሮቻችሁ ከተለያየ ከተማ ከተለያየ ቦታ ጥሩና ሰራዊቱ በብርጌድ በብርጌድ ዛሬ እኔ ምሽት አንድ ሰው አንድ አማኝ ጋር እኔ ጋር ነው። ያው ሰምተውኛል። ይምጡ ዛሬ ምሽት ብቻዬን ይግጠሙ። ሰይጣን ቀላል። አንተ ብቻ እኔ ላይ አትነሳ፣ ሰይጣን ይነሳ። አጠገባቸው ያለው ሰው አንተ ብቻ አትነሳ፣ ሰይጣን ይነሳ። ሰይጣን ስለማይችለን እኮ ነው ሰው የሚያስነሳብን። ወንድማችንን ይሄ ክፉ ሀሳብ የሰይጣን ይሄ የሚቃዡ ወንድሞች አሉን አጠገቦችን እነዛ ቅዠታም ወንድሞቻችን ጋር እየሄደ ስለኛ አረፋ ስንደፍቅ ያሳያቸዋል፣ ስንሞት ያሳያቸዋል፣ ስንስት ያሳያቸዋል፣ የውሸት አስተማሪ ስንሆን ያሳያቸዋል። በቃ ካሁን ካሁን የውሸት አስተማሪ ምን ሆን ይሁን ነገር ለምንድን ነው የወደው? ኢየሱስ ክርስቶስ ጌታ ነው። እኛ ከክብር ወደ ክብር ነው የምንሄደው፣ ከኃይል ወደ ኃይል ነው የምንሄደው።
መሞትን አለፈ መስቀል አይደለም የምንጠብቀው። ነገ ዛሬ ካለንበት ክብር ሌላ ክብር ነው። ዛሬ ካለንበት ኃይል ሌላ ኃይል ነው። ኢየሱስ ክርስቶስ ጌታ ነው።
ሃሌሉያ ኢየሱስ አሜን። አባ አሜን።
ጳውሎስ ነፍሰ ገዳይም አይደለም፣ አምላክም አይደለም። የክርስቶስ ሐዋርያና የእግዚአብሔር መልእክተኛ ነው።
አሜን።
ሰዎች ከልካችሁ በላይ ከፍ ሲያደርጋችሁ አትቀበሉ፣ ከልካችሁ በታችም ሲያወርዷችሁ አትቀበሉ። ነፍሰ ገዳይ ስል አይደለም፣ አምላክ አይደለም። ታዲያ የክርስቶስ መልእክተኛ ነኝ። አልወርድም፣ አልወጣም። እግዚአብሔር በሰጠኝ level በዛችሁ እናገራለሁ። የክርስቶስ መልእክተኛ ነኝ ማለት የሚያበሳጨው ካለው ደግሞ ይበሳጨው፣ የሚያስደስተው ይደሰት። እኔ ግን የክርስቶስ መልእክተኛ ነኝ። ዝቅም የለም ከፍም የለም። መቀበል አለመቀበል። ኢየሱስ ጌታ ነው። አንተ እግዚአብሔርን ፈልግ፣ አካሄድህ ከእግዚአብሔር ጋር ይሁን ብቻ። እግዚአብሔር ከአንተ ጋር ከሆነ ወደ አንተ የሚመጡ እሳቶች፣ ወደ አንተ የሚመጡ እፍኝቶች አንተን የሚያጠፉ ሳይሆኑ ያን የእግዚአብሔር ዝና በአንተ እንዲወጣ ምክንያት ናቸው። እግዚአብሔር በአንተ በምን ይግለጥ? በምን ይግለጥ? ኢየሱስ ጌታ ነው። እነዚህ የሚመጡ ችግሮች አንተ ከእግዚአብሔር ጋር ድል አድርገህ እግዚአብሔር በአንተ የሚከብርበት አንተ እግዚአብሔር የምትከብርበት ምክንያቶች ናቸው። Let them come። ችግር የሚያስደነግጠው ትውልድ እንድናፈራ አያስፈልግም። ችግር በፊቱ የሚደነግጥለት ህዝብ ነው። መከራ የሚያስደነግጠው ሳይሆን መከራ የሚደነግጥለት ህዝብ።